መንግስት የፋኖ ኃይላትን ወደ አንድ መምጣት እየፈለገው ነው። በሌላኛው አቅጣጫ የአንድነቱ መምጣት የማይፈልግበትም ምክንያት አለው ተብሏል። የፋኖ ኃይላት የመንግስት ተፋላሚዎች ናቸው። ማንም ኃይል ተፋላሚው አንድ ሆኖ በወጥ አመራር እንዲፋለሙ አይፈልግም። እንቆቅልሹም ያለው እዚሁ ጋር ነው። በመንግስት በኩል የፋኖ ኃይላት አንድነት የሚፈልገው በፖለቲካ አቅጣጫ ነው። በሌላ ምክንያት ደግሞ የፋኖ ኃይላት አንድ አለመሆንና መበታተን በመንግስት በኩል የሚፈለገው ከ military ው ወይንም ከወታደራዊ ዘርፍ አንጻር ነው። በአመራር ደረጃ ወጥ የሆነ የእዝ ሰንሰለትና መዋቅር የሌለው ኃይል ለአንድ ዓመት ያህል ከመንግስት ጋር ሲዋጋ ቆይቷል። ውጊያው አሁንም ቢሆን እንደቀጠለ ነው። አንድ ዓላማ ይዘው ወጥ የሆነ የእዝ ሰንሰለት የሌላቸው ኃይላት መንግስትን መፋለማቸው ለመንግስት አመቺ ሳይሆን አልቀረም። አሁን ደግሞ ነገሩን ከ military ው ወደ ፖለቲካው በማዞር እንደራደር ሲባል የፋኖ ኃይላት በወጥ የአመራርና ወታደራዊ እዝ ሰንሰለት ውስጥ የማይገኙ መሆናቸው ጥያቄ እንዲነሳ አድርጓል። እዚህ ጋር ነው የፋኖ ኃይላትን ወደ አንድነት መምጣት መንግስት የግድ እንዲፈልግ ያደረገው። ለሰሚው ግራ የሆነው የፖለቲካ እንቆቅልሽም ከዚህ አንጻር የሚታይ ነው። ሰሞኑን በመንግስታዊ የወሬ ምንጮች በኩል የፋኖ ኃይላት አንድ ሆኖ የመደራደር ጠቀሜታ በስፋት ሲነገር ተደምጧል። የፋኖ ኃይላት አንድ አለመሆን ለድርድር አስቸጋሪ ሁናቴ ፈጥሮብኛል ሲል መንግስት ማስታወቁን ቢቢሲ ከሰሞኑ ዘግቧል። መንግስት የ military የበላይነቱን 100% ማረጋገጥ ከቻለ ድርድር ማካሄዱን የማይፈልገው መሆኑ ጥርጥር የለውም። ድርድር ከጦርነት የኃይል ሚዛን ጋር የተያዘ ነው። ሁለት ወይንም ከዚያ በላይ የሆኑ ኃይላት በወታደራዊ ፍልሚያ ውስጥ ካለፉ በኋላ ሊደራደሩ ወይንም ቅድመ ጦርነት ያላቸውን አቅም እርስ በርሳቸው ከተገማገሙ በኋላ በመካከላቸው ቢፈጠር ሊያስከትል የሚችለውን ጉዳትና ውድመት ግምት ውስጥ በማስገባት ግጭት በሚያጭረው ነጥብ ወይንም የጋራ ጥቅም ላይ ተደራድረው መፍትሄ የሚሉትን ያበጃሉ። በኢትዮጵያ ይህ ልምምድ የለም። ይህ ባህል አልተገነባም። እንዳለመታደል ሆኖ ችግሮች አንድም ወደ ድርድር ሳይሄዱ በአሸናፊነትና ተሸናፊነት ይጠናቀቃሉ። ካልሆነም ድርድሮች የሚካሄዱት በቅድመ ግጭት ወይንም ጦርነት ሳይሆን በጦርነት ይዋጣልን ተብሎ ብዙ ውድመት ከደረሰ በኋላ ነው። በዘመነ ደርግ ደርግና የኤርትራ ኃይላት እንዲሁም ደርግና ህወሓት ተደራድረዋል። ድርድሮቹ ለዓመታት ከባድ የጦርነት ውድመት ከደረሰ በኋላ የተካሄዱ ናቸው። ግን ደግሞ ከዓመታት የጦርነት ጥፋት በኋላ የተካሄዱት ድርድሮች ፍሬ ያፈሩ አይደሉም። ድርድሮቹ ባለመሳካታቸው የመጨረሻዎቹ መፍትሄ ሆነው የታዩት ጦርነቶቹን በአሸናፊና ተሸናፊነት እንዲጠናቀቁ ማድረግ ነው። ይህ በአሸናፊና ተሸናፊነት እንዲያበቃ የተደረገው ጦርነት በመጨረሻ ኤርትራን በሀገርነት ሲወልድ ወይንም ከኢትዮጵያ ሲነጥል ህወሓትን በኢህአዴግ ካባነት ወደ መንግስታዊ ዙፋን አድርሷል። ግን ደግሞ በግጭት ዙሪያ ጥናት የሚያደርጉ አካላት አንድ ጦርነት በአሸናፊና ተሸናፊነት ከተጠናቀቀ ጦርነቱ ለጊዜው የተጠናቀቀ ይምሰል እንጂ ጊዜ ቆጥሮ ይቀጥላል ይላሉ። እናም ጦርነቱ በተለይ በእርስ በርስ ጦርነት ሂደት ውስጥ አሸናፊና ተሸናፊ ሆኖ ወይንም አድርጎ ለማጠናቀቅ የሚካሄዱ ጥረቶች በሙሉ የየራሳቸው ሂደታዊ ጣጣ አላቸው በማለት የግጭት አጥኚ አካላት ያሳስባሉ። በእነዚህ አስተያየት ሰጪዎች እሳቤ መሰረት በጦርነት ሂደት ውስጥ በሁለት ተፋላሚ ኃይላት መካከል ምንም ያህል የኃይል ሚዛን ልዩነት ቢፈጠር በሚኖረው የድርድር ሰጥቶ መቀበል ሂደት ምናልባት ከፍ ያለ አቅም ያለው አካል የአንበሳውን ድርሻ ወስዶ የኃይል ሚዛኑ ለተዳከመበት አካል ደግሞ ከፍላጎት ውስጥ ጥቂቱን ቆርሶ እንካ በማለት ምዕራፉን ሊዘጋ ይችላል። በኢትዮጵያና ኤርትራ መካከል ምዕራፉን በአሸናፊና ተሸናፊነት ለመዝጋት የተደረገው ጥረት በጊዜው ኤርትራን በመገንጠል ታሪኩ የተዘጋ መስሎ ነበረም። ግን ደግሞ ሁለቱ ሀገራት ተመልሰው ወደ ጦርነት ገብተዋል። ኤርትራ በ30 ዓመታት ጦርነት ከከፈለችው መስዋዕትነት በላይ ከኢትዮጵያ ጋር ለ2 ዓመታት ያህል ያካሄደችው ውጊያ ከባድ መስዋዕትነት አስከፍሏታል። በኢትዮጵያም በኩል እንደዛው ነው። ህወሓት በ17 ዓመታት ጦርነት ደርግን አሸነፍሁ ብሎ በርካታ ዶኪመንተሪዎችን አሰራጭቶ ነበረም። ብዙም የጀግንነቱን ድሎች የሚያወሱ መጽሐፍትን አሳትሟል። በርካታ ሐውልቶችንም ተክሏል። ግን ደግሞ በህወሓት ቂም የያዘ ጊዜ ጠብቆ እርሱን ለመቀበልና ለማስወገድ ያሸመቀው እጅግ በርካታ ነበረም። ከ27 ዓመታት በኋላ ህወሓት ከማዕከላዊ ኢትዮጵያ ፖለቲካ ተገፍቶ ወደ መቀለ ከሄደ በኋላ በተቀሰቀሰው የሰሜኑ ጦርነት ወቅት ከምንም በላይ ህወሓትን ለመበቀል በደጀንነቱም በጦር ሜዳውም የተገኙ በርካቶች ነበሩ። እናም ኤርትራም ህወሓትም ያካሄዱት ጦርነት ደርግን በማሸነፍ ምዕራፉ የተዘጋ የመሰለው ለጊዜው ነው። ኤርትራ በአሸናፊነት መንፈስ ከኢትዮጵያ ስትነጠል ያለ ድርድር እንዲሁ በአሸናፊነት ፌሽታና በጊዜያዊ ግርግር የተከናወነ ስለነበር ኤርትራ ከ1500 ኪሎ ሜትር የቀይ ባህር ዳርቻ ሁለት ወደቦችን በመያዝ በታሪኳ ለመጀመሪያ ጊዜ ሀገር ስትሆን፣ ኢትዮጵያ በአንጻሩ በጊዜው የነበረው የህዝብ ቁጥር 50 ሚሊዮን ህዝብ ይዛ ወደብ አልባ ነበር የሆነችው። ምክንያቱም ጦርነቱ የተጠናቀቀው አንደኛው ወገን 100% አግኝቶ ሌላኛው ወገን ደግሞ ምንም ማግኘት ባልቻለበት ሁናቴ ነው። ከ3 አስርት ዓመታት በኋላ በኢትዮጵያ መንግስት በኩል የወደብ ተጠቃሚነት መብትና የባህር በር መውጫ ጥያቄ ሲነሳ የመጀመሪያ በስጋት ውስጥ የገባቸው ኤርትራ ነበረች።
ከህወሓት አንጻርም ሆነ ከኤርትራ አኳያ ነገሮች ሲታዩ ጦርነትን በጦርነት ምዕራፍ ዘግቶ ለማለፍ የተደረጉ ሙከራዎች ጊዜ ቆጥረው እንደማይሰሩ የታዩበት ነው። ነገሩን ወደ ወቅቱ የመንግስት ፋኖ ጉዳይ መለስ ስናደርገው ታሪክ መልሶ ራሱን ይደግም ካልሆነ በስተቀር በአሸናፊነትና ተሸናፊነት የሚዘጋ ምዕራፍ ያለው መስሎ አይታይም። ምናልባት አሸናፊና ተሸናፊ የሚለው አገላለጽ ለጊዜው ወይንም እስከ ተወሰነ ጊዜ ድረስ ሁናቴውን ሊገልጽ የሚችል ቢሆንም፣ ተሸናፊ ነው ተብሎ የተተወው አካል መልሶ አሸናፊ ለመሆን በህቡዕም ይሁን በገሃድ የሚያደርጋቸው እንቅስቃሴዎች ተመልሶ ችግር ፈጣሪ መሆናቸው አይቀርም። በመንግስትና በፋኖ መካከል ያሉ ፍልሚያዎች በእርግጥም በአሸናፊና ተሸናፊነት ሊጠናቀቁ የማይችሉ መሆናቸውን ለመረዳት ይቻላል። የፋኖ ኃይላት አሁን በሚከተሉት የደፈጣ ውጊያ ስልት ከውጊያው ጠባይ አንጻር ረጅም ጊዜ የሚወስድ ነው። የሽምቅ ውጊያ አንድ የተማከለ የጦርና የፖለቲካ እዝ የለውም። የማዘዣ ጣቢያ ወይንም ኮማንድ ፖስትም የለውም። በፍጥነት ይነቃነቃል፣ ያጠቃል። ጥቃቱን ከሰነዘረበት አካባቢ በፍጥነት ይሰወራል። አድራሻው ይህ ነው ተብሎ ሊገለጽ የሚችል አይደለም። በዚህ መልኩ የሚካሄዱ ኦፕሬሽኖች ቦታ በመያዝ፣ ከተሞችን በመቆጣጠር ወይንም በሜካናይዝድ መሳሪያዎች በመታገዝ የሚደረገው ውጊያ የሚገልጸው አይደለም። ውጊያዎቹ የግንባር ውጊያዎች ሳይሆኑ ግንባር አልባ ወይንም frontless war የሚባሉት ናቸው። እንደነዚህ አይነት ውጊያዎች በጠባያቸው በእጅጉ የተራዘሙ፣ አሰልቺዎች፣ ብዙ ዋጋ የሚያስከፍሉ፣ የሀገርን ኢኮኖሚያዊና ፖለቲካዊ ሚዛን የሚያዛቡ ናቸው። ይህ በመሆኑም የሽምቅ ውጊያዎች ለመደበኛ ሰራዊት በእጅጉ ፈታኞች ናቸው። በእርግጥ በርካታ የእርስ በርስ ጦርነቶች ሲጀመሩ በሽምቅ ውጊያነት ተጀምረው ወደ ቀስ በቀስ መደበኛ ውጊያነት ሲያመሩ ይታያሉ። በዚህ የሚባል በዚያ ግን ግጭቶች በአንድ ቦታ አንድ ብለው የሚጀምሩት እንደዚሁ ዝም ብለው አይደለም። በግጭት ውስጥ ወሳኝ ተደርጎ የሚነሳው ለግጭት የዳረገው የሁለቱ ኃይላት የጋራ ጥቅም ነው። ጥቅሙ የፖለቲካ ወይንም የኢኮኖሚ ሊሆን ይችላል። ግጭቶች የሚቀሰቀሱት እነዚህኑ የጋራ ጥቅሞች ማዕከል ባደረገ መልኩ ነው። ሁለቱም ኃይላት ጥቅሞቹን የየራሳቸው ማድረግ ይፈልጋሉ፣ ወይም አንደኛው አካል ከጥቅሙ ውስጥ የአንበሳውን ድርሻ መውሰድ ሊፈልግ ይችላል። በዚህ ወቅት ግጭቶች ይቀሰቀሳሉ። ግጭቶች የጋራ ጥቅም በሆኑ ማለትም በፖለቲካና በኢኮኖሚ የጋራ ጥቅሞች ሽሚያ ሊቀሰቀሱ የሚችሉ ናቸው። በፖለቲካ ውስጥ ደግሞ ስልጣን አለም። ስልጣን ማለት የስልጣን ክፍፍልን ጭምር የሚያካትት ነው። በፋኖ ኃይላት በኩል እየተነሳ ያለው ጥያቄ ከኢኮኖሚውም ከፖለቲካውም በላይ ነው። እነርሱ እንደሚሉት ለኢኮኖሚውም ለሌሎች ጥቅሞች የሚደረጉ ውጊያዎች ለእኛ የቅንጦት ናቸው፣ የእኛ የውጊያ ማዕከል የአማራን ሕዝብ ህልውና ከጥፋት መታደግ ነው የሚል ነው። እናም የህልውና የመኖርና ያለመኖር ጥያቄን ይዘን ጫካ የገባን ኃይላት በመሆናችን ከሁሉም በፊት የህዝባችንን የመኖር ህልውና ማረጋገጥ አለብን፣ ሌላው ሁሉ ቀጥሎ የሚመጣ ነው ባይ ናቸው። ህልውናን የማስቀጠል ጥያቄ እንደ ግለሰብም እንደ ቡድንም ሆነ እንደ ማህበረሰብ የመኖር ያለመኖር ጉዳይ ተደርጎ የሚወሰድ በመሆኑ ነገሩን ከረርም መረርም ያደርገዋል። በእርግጥ የአማራ ክልላዊ መንግስት ከፋኖ ኃይላት ጋር መደራደር አለብን በሚል ከሰሞኑ ሲናገር እንደተደመጠው ከሆነ የአማራ ህዝብ ጥያቄዎች በሚል የዘረዘራቸው ነጥቦች ታይተዋል። የወሰንና ማንነት ጥያቄ፣ እኩል የኢኮኖሚ ተጠቃሚነት፣ አግባባዊ ውክልና፣ ሌሎች መሰል ጥያቄዎች በክልሉ መንግስት በኩል የአማራ ህዝብ ጥያቄዎች ናቸው ተብለው የተያዙ ናቸው። በፋኖ ኃይላት በኩል የሚነሱ ተመሳሳይ ጥያቄዎች አሉ። ሆኖም እነዚህ ጥያቄዎች አሉ የመባላቸው ጉዳይ እንደተጠበቀ ሆኖ አሁን በፋኖ ኃይላት በኩል ጠበቅ ተደርጎ ተይዞ የሚታየው ጥያቄ እነዚህ አይደሉም። ጥያቄዎቹ ቀደም ብለው ሲነሱባቸው ከነበሩት ዝርዝር ጉዳዮች አልፈው የህልውና ጥያቄ ወደሚለው አንድ ጥያቄ አርፈው ይታያሉ። ጥያቄው ከፋኖ ኃይላት ጋር መንግስት ላሰበው ድርድር በእርግጥ ያለብን የህልውና ጥያቄ ነው፣ የገጠመን የመኖር አለመኖር ጥያቄ ነው ለሚለው ጭብጥ ምላሹ ምንድን ነው የሚል ይሆናል። ነገሩን የፋኖ ኃይላት አንድ የመሆንና አሁን ባሉበት ደረጃ ብትን ኃይላት ሆነው የመቀጠል ጉዳይ አንድምታው ምንድን ነው የሚለውም ሌላኛው ሊታይ የሚገባው ነጥብ ነው። ከወታደራዊ ጉዳይ አንጻር የፋኖ ኃይላት በአንድ እዝ ስር አለመሆናቸው ለመንግስት አመቺ ነው። የተሰበሰበ ኃይል ጉልበት አለው። ተሰበሰበ ኃይል በየቦታው ሀብት አያባክንም። የተሰበሰበ ኃይል የአንዱ ጉድለት በሌላው ይሞላል። የተሰበሰበ ኃይል የተሰበሰበና የፈረጠመ አቅም አለው። ከዚህ አንጻር የፋኖ ኃይላት ወደ አንድ እዝ አለመምጣት እስካሁን ለመንግስት ጠቅሞ ሊሆን ይችላል። ሆኖም ጉዳዩ ከሁለት አቅጣጫ ከታየ ጥቅምም ጉዳትም እንዳለው ነው የሚነገረው። የፋኖ ኃይላት ትክክለኛ አድራሻቸው በማይታወቅበት ሁናቴ በድንገቴ የደፈጣ ጥቃት መንግስት በሙሉ አቅሙ በአማራ ክልል ሰራዊቱን አሰማርቶ ከእነዚህ ኃይላት ጋር ሲያካሂድ የነበረውን ውጊያ በበላይነት ለመደምደም ሳይቻለው ቀርቷል። ከዚህ አንጻር ወደ አማራ ክልል የተሰማራው ኃይል አስቀድሞ እንደተነገረው በዘመቻ መልክ የፋኖ ኃይላትን ልክ ለማግባት የሄደበት ርቀት ተፈላጊውን ውጤት ሊያመጣለት አልቻለም። በፖለቲካው መስመር ሲታይ አንድ ዓላማ ይዞ የሚዋጋ ነገር ግን ወጥ የሆነ የፖለቲካና ወታደራዊ አመራር የሌለው አካል ለድርድር የሚመች አይደለም። መንግስት አሁን ባለው የፋኖ ኃይላት አደረጃጀት ልደራደር ቢል የሚደራደረው ከየትኛው አካል ጋር ነው የሚል ጥያቄ ይነሳል።
መንግስት መደራደር የሚፈልግ መሆኑን አስታውቋል። ግን ደግሞ አንድ ወጥ የሆነ የፋኖ መዋቅራዊ አደረጃጀት በሌለበት ድርድሩ ከማን ጋር ነው የሚለው ጥያቄ እንደቀጠለ ነው። ከዚህ አንጻር የፋኖ ኃይላት ወደ አንድ ማዕከላዊ የእዝ ስርዓት መምጣት አለመቻላቸው ለመንግስት ጉዳቱ ያይላል። እናም የፋኖ ኃይላት አንድ መሆን አለመሆን ለመንግስት ጥቅምም ጉዳትም አለው። ጥቅሙም ሆነ ጉዳቱ ከፖለቲካውና ከወታደራዊ ዘርፉ አቅጣጫ እየታየ ሊመነዘር የሚችል ነው። ይህ በመሆኑም በቅርቡ መንግስትና ፋኖ እንዲደራደሩ ለማድረግ የአመቻችነት ስራ ሰራለሁ በማለት የተነሳው አካል የፋኖን ኃይላት ወደ አንድነት ማምጣት ግድ ይላል በማለት ደግሞ ደጋግሞ እየተናገረ ነው።